ጤና ይስጥልን። ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የዕለቱን አጭር መረጃ እንደሚከተለው እናቀርባለን።
በደቡብ ወሎ ዞን በተጠናቀቀው በጀት ዓመት በ19 ቢሊዮን ብር ካፒታል 321 ባለሀብቶች የኢንቨስትመንት ፍቃድ ቢወስዱም ወደ ተግባር የገቡት አነስተኛ መሆናቸው ተገለጸ። በደቡብ ወሎ ዞን እና በአካባቢው አስተማማኝ ሰላም በመኖሩ በኮምቦልቻ ከተማና በቃሉ ወረዳ የጀመሩትን ኢንቨስትመንት ወደ ተለያዩ ወረዳዎች ለማስፋፋት እንዳነሳሳቸው ወደ ምርት የገቡት ባለሀብቶችም ተናግረዋል። በደቡብ ወሎ ዞን በኢንቨስትመንትና በኢንዱስትሪና ኢንቨስትመንት መምሪያ የኢንቨስትመንት ማስፋፋት ቡድን መሪ ወይዘሮ ሱመያ አህመድ በተጠናቀቀው በጀት ዓመት ማለትም በ2012 ዓመተ ምህረት ለ182 ባለሀብቶች የኢንቨስትመንት ፈቃድ ለመስጠት ታቅዶ ከእቅድ በላይ ለ321 ባለሀብቶች ፈቃድ ቢሰጥም ወደ ተግባር የገቡት ግን 20 ባለሀብቶች ብቻ ናቸው ብለዋል። የመሬት አቅርቦት ውስንነት መኖር፣ መሰረተ ልማት አለመሟላት፣ በራሳቸው በባለሀብቶቹ ችግር ወደ ስራ ያለመግባት እና በሶስተኛ ወገን የሚታዩ ችግሮች መኖራቸው ሁሉም ፈቃድ ያወጡት ባለሀብቶች ወደ ተግባር አልገቡም ነው የተባለው። እነዚህንም ችግሮች በ2013 በጀት ዓመት ለመቅረፍ ከወዲሁ እየተሰራ መሆኑንም በመጠቆም
በአመቱ ውስጥ ለ182 ባለሀብቶች የኢንቨስትመንት ፈቃድ እንሰጣለን ብለን አቅደን 321 ባለሀብቶች የኢንቨስትመንት ፈቃድ ወስደዋል። ይህም አፈጻጸሙ የተሻለ ነው የኢንቨስትመንት ፈቃድ ከመስጠት አንጻር። ከነዚህ ውስጥ ፈቃድ ከወሰዱት ውስጥ 146 ያክሉ በማኑፋክቸሪንግ ዘርፍ ነው ለማልማት ፈቃድ የወሰዱት። እንግዲህ አጠቃላይ ፈቃድ ከወሰዱት ባለሀብቶች የተመዘገበ ካፒታል 19.6 ቢሊየን የኢትዮጵያ ብር ካፒታል አስመዝግቧል። ይህም በዚህ ዓመት ከነዚህ ፈቃድ ካወጡ 321 ውስጥ 20ዎቹ ወደ ተግባር ገብተዋል። ይህ ማለት በአገልግሎት ዘርፍም በማኑፋክቸሪንግ ዘርፍም በሆቴል ዘርፍም ያሉ ማለት ነው። እንግዲህ መሬት ከጠረጋ ጀምሮ በኮንስትራክሽን ማሽነሪ ክራይ ያሉትም ወደ አገልግሎት የገቡበት አግባብ አለ። 20ዎቹ ወደ 321 አንጻር ወደ ስራ የገቡት በጣም ቁጥሩ ውስን ነው። አፈጻጸማችን አነስተኛ ነው ወደ ስራ ከማስገባት አንጻር። አንደኛው ፈቃድ አውጥተን ባለሀብቶችን መልምለን ወደ ስራ ለማስገባት ዝግጁ ከሆኑ በኋላ የመሬት አቅርቦት ዝግጁነታችን በጣም አነስተኛ ነው። አሁን በዚህ ዓመት የተመለመሉ ፕሮጀክቶች በማኑፋክቸሪንግ ዘርፍ 87 አሉ። 26 ከማኑፋክቸሪንግ ውጭ የተመለመሉ ባለሀብቶች አሉ። ነገር ግን መሬት ያስተላለፍንላቸው በድምሩ 33 ብቻ ናቸው። ይሄ ማለት የመሬት የማስተላለፍ ስራችን በጣም ችግር ያለበት ነው። አንዱም ያጋጠመን ችግር ይሄ ነው። ከታች ከወረዳ ጀምሮ እስከ ላይኛው አካል ትኩረት ሰጥቶ የኢንቨስትመንት መሬት በማዘጋጀት ለባለሀብቶች የማስተላለፍ ስራው የተቀላጠፈ አለመሆኑ የሚያሳይ አፈጻጸም ነው ያለው። ይህ አንዱ ችግር ስለሆነ ከዚህ ችግር ለ2013 መውጣት እና የተሻለ ስራ መስራት አለብን ብለን በእቅዳችን አካተን የያዝንበት አግባብ ነው ያለው። ሌላው መሬት ወስደው ወደ ስራ ያልገቡ ፕሮጀክቶችም አሉ። 82 የማኑፋክቸሪንግ ዘርፍ ላይ መሬት የወሰዱ ባለሀብቶች አሉ። እነዚህ ባለሀብቶች በተለያየ ችግር ምክንያት ወደ ስራ አልገቡም፣ ወደ ግንባታም አልገቡም፣ የአፈጻጸም ለውጥም አላሳዩ። ምክንያቱ ምንድን ነው? የመሰረተ ልማት ችግር ያልተፈታ በመሆኑ እንግዲህ በአብዛኛው የባለሀብቱም የራሱ ድርሻ ቢኖርም መሬት ሲከለል ለኢንዱስትሪ ሲሰጥ መሰረተ ልማት ማሟላት ትልቁ የመንግስት ድርሻ ነው። በዚህ ረገድ መሰረተ ልማቱን ባለመሟላቱ ምክንያት የተለያዩ የሶስተኛ ወገን ችግሮችን ባለመፈታታቸው ምክንያት እነዚህ መሬት የወሰዱ ፕሮጀክቶቻችን ወደ ስራ ያልገቡበት አግባብ አለ።
ወደ ስራ ከገቡት መካከል በ100 ሚሊዮን ብር ካፒታል ከተማ የስፖንጅ ፋብሪካ የገነቡት ባለሀብት እንዲሁም ደግሞ የአግማስ ቢዝነስ ግሩፕ ዋና ስራ አስፈጻሚ ሀጂ ኑሩ አህመድ በሂደቱ የተለያዩ ችግሮች ቢገጥሟቸውም ለወገኖች የስራ ዕድል መፍጠርና አገርን የመቀየር ጉዳይ በመሆኑ ችግሩን ተቋቁመው ወደ ምርት እንደገቡ ይናገራሉ። ምርታቸውን በአገሪቱ በተለያዩ አካባቢዎች እያሰራጩ መሆኑን የተናገሩት ባለሀብቱ አካባቢው አስተማማኝ ሰላምና እምቅ ሀብት ያለው በመሆኑ አቅሙ ያላቸው በውጭም ሆነ በሀገር ውስጥ የሚገኙ ወገኖች በአካባቢው መጥተው ኢንቨስት ቢያደርጉ ራሳቸውን፣ ሀገራቸውንና ወገኖቻቸውን መጥቀም እንደሚችሉም ነው የገለጹት። የኤሌክትሪክ መብራት መቆራረጥና የውጭ ምንዛሬ እጥረት መኖሩ ጥሬ ዕቃን ከውጭ ለማስገባት እንደተቸገሩም ነው የሚናገሩት ባለሀብቱ። ይህንንም መንግስት እንዲቀርፍላቸው በመጠቆም በተመሳሳይ በቃሉ ወረዳ በ80 ሚሊዮን ብር በሚጠጋ ካፒታል የብረታ ብረት ፋብሪካ የተገነባው IAM የሚባል ፋብሪካ በዚህ በጀት ዓመት ማለትም በ2012 በጀት ዓመት ስራ የጀመረ መሆኑን እና ምርታቸውንም ወደ ገበያ እያቀረቡ መሆኑን ተወካዩ አቶ ሰይድ ሁሴን ተናግረዋል። ይህ ፋብሪካ በውጭ ምንዛሬ እጥረት ምክንያት የሚፈለገውን ያህል እያመረተና ለገበያ እያቀረበ አለመሆኑንም ነው የተናገሩት። በዚህ በጀት ዓመት ወደ ተግባር የገቡት የአግማስ ስፖንጅ ፋብሪካና ሌሎች ኢንቨስትመንት ኩባንያዎች ለበርካታ ወጣቶች የስራ ዕድል የፈጠሩ መሆኑንም ለማወቅ ተችሏል።
አልጋ ባልጋ የሆነ ነገር የለም መቼም እና ነገሮች እልህ አስጨራሽ ጉዞዎችም ቢኖሩ ግን ዝም ብለን ደንግጠን ፈርተን የምንተወው ነገር አይደለም። ምክንያቱም ልማት ነው፣ አገር መለወጥ ነው፣ አገር መቀየር ነው። ለወገኖቻችን የስራ እድል መክፈት ነው የኛ ኃላፊነትና ግዴታ ነው ብዬ ነው የምወስደውና በዚህ ምክንያት ያለውን ችግር ተቋቁመን አሁን ይኸው ወደ ምርት ደረጃ ላይ ደርሰናል። ወደ ምርት ገባን 3-4 ወራችን ነው። ምርታችን እስከ አዲስ አበባ እስከ ኢትዮጵያ ደቡብ ድረስ ማከፋፈል ሀሳብና ፕሮግራም ነው ያለን። ወደ ሰሜን እስከ ትግራይ መቀሌ ድረስ፣ በዚህ በጎንደር በባህር ዳር አመቺ ነው። ብቻ ወደ ሰመራ ሰፊ የገበያ እድሎች አሉ። የመብራት ችግር ነው። የመብራት ችግር በጣም በከፍተኛ ደረጃ ላይ ይጠፋል፣ ይነሳል፣ ይጠፋል እና ስራችንን ያስተጓጉልብናል። ይሄ በትልቅ ደረጃ ሊታሰብበት የሚገባ ጉዳይ ነው። ሌላውና ዋነኛው ጉዳይ ደግሞ የውጭ ምንዛሪ ችግር ነው። የውጭ ምንዛሪ ጉዳይ መቼም ያው ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ሁሉም ላይ ከፍተኛ የመንግስት ባለስልጣን የሚያውቀው ነገር ነው። እሱ ጉዳይ ለአንዴና ለመጨረሻ ጊዜ የሚፈታበት ነገር ቢመቻች በጣም የተሻለ ሰፊ እድል ሰፊ ገበያ ያላት ናት አካባቢያችንም ኢትዮጵያ ሀገራችንም ቢሆን ማለት ነው። ስለዚህ የውጭ ምንዛሬ ችግሩ የሚቀረፍበት መንገድ እንግዲህ በጋራ መስራት አለብን። የእሱ ችግር አካባቢያችን ለልማት ዝግጁ መሆኑን የደቡብ ወሎ አስተዳደር፣ የከተማ አስተዳደር፣ የኮምቦልቻ ከተማ አስተዳደር እንዲሁም በፓርላማ የሚገኙ ኃላፊዎች በተገኙበት በአዲስ አበባ ከተማ ላይ ስብሰባ አድርገን ከፍተኛ የቅስቀሳ በመደረጉ ብዙ የአካባቢው ባለሀብቶች ወደዚህ አካባቢ ላይ እንዲገቡ አድርገናል። አሁንም የተነካ ነገር የለም። እውነት ለመናገር በጣም ሰፊ ገበያ አለ። በጣም ሰፊ ገበያ አለ። የአካባቢውን ተወላጅ ሌላውም ቢሆን መጥቶ ሊሰራበት የሚችልበት በአንጻራዊነቱ የሰላሙ ጉዳይ ደግሞ 100% ሰላምና መረጋጋት ያለበት፣ የስራ ባህል ያለበት፣ ሰው አክብሮት ያለበት፣ የሰው ፍቅር ያለበት ለአካባቢያችን በመሆኑ ብዙ ሊሰራበትና ብዙ ሊበለጸግበት አካባቢንም አገርንም ስራ አጥ ወገንንም ሊረዳ የሚችል አካባቢ በመሆኑ ይህንን ስራ ፈጣሪዎች ባለሀብቶች መጥተው በዚህ ላይ ቢሳተፉ አዋጭ የሆነ ስራ ይሰራሉ፣ ለራሳቸውም ለሀገራቸውም ለወገንም።
ፋብሪካው አይኤም ብረታ ብረት ፋብሪካ ነው። ካፒታሉ 79,836,614 ብር ከ08 ሳንቲም ነው።
ስራ የጀመርነው አሁን 2 ወር አካባቢ እየሆነን ነው። ስራ ስንጀምር ከውጭ ጥሬ ዕቃ አስመጥተን አሁን ሚስማር ማጠፊያ ስራ ጀምረናል። የቆርቆሮና የጋቢዮን ማሽኖች ገና ስላልገቡልን በዝግጅት ላይ ነን። እዚህ ላይ ባለሀብቱ አሁን የተቸገረው ነገር ጥሬ ዕቃ ለማምጣት ዶላር ለመቀየር ነው። ይሄ ባለሀብት ደግሞ ብድር እንኳ አልጠየቀም። የራሱን ብር ግን ወደ ዶላር ምንዛሬ ማግኘት አልቻለም።
ለዛሬ የያዝነው መረጃ ይህን ይመስላል። ሰላም።